መቼ ነው ከእንጦጦ አጠቃላይ የቴክኒክና የሙያ ትምህርት ቤት የተመረቁት? በ1977 ዓ ም የእንጦጦ አጠቃላይ የቴክኒክና ሙያ ትምህርት ቤት በቀኑ የትምህርት ክፍለ ጊዜ የቴክኒክ ተመራቂ የሆኑ እንደሆነ ግን የማስታወቂያ ለርሶ ነው። በመጪው አዲስ ዓመት 2017 40ኛ ዓመታችንን ከትምህርት ቤታችን 100ኛ የምስረታ በዓል ጋር አብሮ ይውላል። በአገር ውስጥም ሆነ ከአገር ውጭ የምትኖሩ ወንድሞቻችንና እህቶቻችን የ high school reunion ለማድረግ እየተዘጋጀን ነው። ሁለቱንም በዓላት በአንድነት ለማክበር ግሩፓችንን እንድትቀላቀሉ በአክብሮት እንጋብዛለን ይላሉ አስተባባሪዎች። አስተባባሪዎች የሚገኙባቸው የስልክ ቁጥሮችን እንንገራችሁ። አቶ ፍቃዱ ምትኩ 0911 84 39 83፣ እንደዚሁም ወይዘሮ ፀሐይ መስፍን ኢሜይል ፀሐይ መስፍን_16@yahoo.com፣ screen ኑ ላይ ተመልከቱት። የ1977 የእንጦጦ አጠቃላይ የቴክኒክና ሙያ ትምህርት ቤት የቀኑ ክፍለ ጊዜ የቴክኒክ ተመራቂ ነዎትን? እንግዲያውስ ይደውሉና ያገኙን።
ይህ ከዓለምነህ እንስማ ፕሮግራማችን ነው። ከዓለምነህ እንስማ የዛሬው የውይይት አጀንዳችን የ7 ዓመቷ ሕፃን ሄቨን ናት። ዓለም፣ በዚህ ነጥብ ላይ ብንነጋገር ምን ይመስልሃል?
አዎ፣ የምንወያየው በሱ ላይ ነው። የምንወያይበት ዋናው ምክንያት በማህበራዊ ሚዲያ በሰፊው የተሰራጨ፣ ብዙ ሰዎች ደጋግመው ደጋግመው የሰሙት ነው እና ምን አዲስ ነገር ይዛችሁ ነው? እኛም ላይ ትናንት በስልክ ባደረግነው ውይይትም ላይ አንስተናል። ግን አሁን ነገሮችን ስናያቸው በጠራ መልኩ ይዘን መቅረብ አለብን የሚል ድምዳሜ ላይ ስለደረስኩ ነው። የመጀመሪያው ያው human reaction ነው። ማህበራዊ ሚዲያ ላይ ሁላችንም ሰዎች ነን። ሁላችንም እንትኖች አሉን፣
ልጆች አሉ።
ድምፃችንን የምናሰማበት መንገድ አለ። ስለዚህ ሰዎች ድምፃቸውን ያሰማሉ። Emotional የሚያደርግ ነገር ነው። ስለዚህ አሁን መጨረሻ ላይ ግን አንድ ነገር ጠርቶ መውጣት አለበት እና ይህን ውይይት ስናደርግ ለምሳሌ ይህንን ውይይት የሚሰሙ ሁሉ ስለዚህ ጉዳይ አስቀድሞ የሰሙ፣ በማህበራዊ ሚዲያ የተደረገ ሁሉ ያዳመጡ የተከታተሉ ናቸው ብሎ መደምደም አይቻልም። አዲስ የሚሰሙ አሉ። እንደገና ደግሞ የሰሙምና በዚህም ጉዳይ ላይ ስሜታቸውን የገለጹ ይኖራሉ አሁን ከሚሰሙ ውስጥ። ስለዚህ በእኛ እይታ ደግሞ የጠራው መልክ ምንድን ነው የሚለውን ጊዜ አግኝተናል አሁን እና አሁን ዛሬ ለምናቀርበው የጠራ እንግዲህ ብዙ ነገሮች ባለፉት 3 ቀናት በማህበራዊ ሚዲያውም በምንም ሁላችንም እንትን ብለናል እና በጠራ መልኩ ማቅረብ ስለሚቻል ነው ዛሬ ይህንን ማድረግ ያስፈልገን እና እዛ የዳኞች ማህበሩ at least ምን እንደነበረ በመሰረታዊ ነጥብ የሚያስጨብጥ ነገር ገልጿል። እዛ ላይ ስለገለጸ አሁን እኛ እዛ ላይ ተመስርተን ምንድን ነው actually የሆነው የሚለውን ነው የምናየው። አሁን ማንም ሰው መረዳት ያለበት ይሄ ጉዳይ እንግዲህ አሁን በእኔ አመለካከት ማለት ነው። አሁን ይሄ ጉዳይ የሄቨን ጉዳይ በባህር ዳር ጉዳዩን ያስቻለው ፍርድ ቤት አለ። የዛ ፍርድ ቤት ጉዳይ ብቻ አይደለም። በአጋጣሚ ሆኖ የሰማነው እናቲቱ ቀርባ ኢዮሃ በሚባለው ማህበራዊ ሚዲያ ነው interview የሰጠችው እና እዛ interview ላይ የሰማነው። በኋላም ደግሞ የዳኞች ማህበር መግለጫ ያረጋገጠው በማስረጃ ቀርቦ ተረጋግጦ 25 ዓመት ጽኑ እስራት ተፈርዶበት ወህኒ መግባቱን ይገልጻል። እነዚህ ስንመለከት እጅግ በጣም እጅግ በጣም ይዘገንናል። የተለመደ አይደለም። በጣም ተደራራቢ ነው። እዛች ሕፃን ልጅ ላይ የደረሰባት ነገር እና አጠቃላይ ሁኔታዎች በጣም ተደራራቢ፣ እውነቴን ነው። ከዚህ በፊትም እንዲሁ እኮ ሆኗል ብሎ ሌላ ምሳሌ ለማምጣት የሚከብድ ነገር ነው። ለምንድን ነው ይሄን ያልከኝ እንደሆነ በግዴ እንዳዳምጣት ሆኛለሁ እናትየዋን። ሁለቱን በእንትኑ ላይ በዩቲዩብ ላይ ያሉትን የሰጠችውን interview ለማዳመጥ ተገድጃለሁ። የሸሸሁት ነገር ነው ለማለት ነው።
በጣም አሳዛኝ ነው።
ጉዳዩን ለመጀመሪያ ጊዜ ያየሁት በፌስቡክ ላይ ቅዳሜ ዕለት ነበርና ቅዳሜ ሬዲዮ ፕሮግራም አለን። ለዛና ቁም ነገር አህዱ ከ5 እስከ 8 ፕሮግራም አለን። እዛ ላይ አይቼው እንዴት ነው አሁን የዛን ቀን ቅዳሜ አልነበረ ይዤ እገባለሁ፣ እንደዚህ አይነት ነገር እናወራለን፣ በዚህ ላይ እናወራለን፣ ይህን ሙዚቃ እንጋብዛለን እያልን ነው የምንነጋገረው እኛ። እና ያንን ስሜቴን ያጠፋ ነበረ። በአጠቃላይ በጣም የሚገርም ስቱዲዮ ከገባን በኋላ ያው ታምራት ኃይሉ ባልደረባዬ ነው እና ለታምራት አነሳሁበት፣ ይህን ጉዳይ ማንሳት የለብንም እንዴ ስለው እንትና ነው የያዝናቸው already እንደ ፕሮግራም የያዝናቸው ነገሮች አሉና እንትን አለው፣ ምንድን ነው የሚባለው?
ከበደው።
ከበደው። አየህ፣ እዛ ድረስ የሚዘገንን ነገር ነው የሆነው። ስለዚህ ምንድን ነው አሁን ይህን ጉዳይ ማህበራዊ ሚዲያ ላይ ያመጣው የሚለውን ለመግለጽ ከእሷ እንደሰማ ነው የፊታችን በአዲሱ ዓመት በ2017 ጥቅምት 21 ቀን ቀጠሮ ተይዟል ነው የምትለው። በጠበቃው አማካኝነት ፍርደኛው ጌትነት ነው ስሙ። ፍርደኛው በጠበቃው አማካኝነት ይግባኝ ነው የተባለው። ይግባኝ ተደርጎ ለጥቅምት 21 ተቀጥሯል ነው። ማታ ላይ ስንነጋገር ሰምተህ ከሆነ ቀጠሮ የምን ቀጠሮ ነው? እና ሁላችንም የነበረን መረዳት የተፈረደብኝ ፍርድ በዝቷል ወይም ደግሞ ይህን ያህል እንዳይፈረድብኝ ምክንያት የሆኑ ነገሮች አሉ፣ ጉዳይ ይታይልኝ የሚል አድርገን ነው እንትን ያየ ነው። ግን አይደለም። ለጥቅምት 21 የተያዘው ቀጠሮ ፍርደኛው አልገደልኳትም፣ አልደረስኩባትም በአስገድዶ መድፈሩ እና ንጹሕ ሰው ነኝ የሚል እንደገና እንዲታይለት ያ ችሎት ፍርዱን የሰጠው ችሎት መልሶ ሀ ብሎ retrial ያ የፍርድ ሂደቱ እንደገና እንዲታይ የሚጠይቅ ቀጠሮ ነው።
ከባድ ነው አለም።
Retrial የሚባል ነገር ይሄ እንዳለ አውቃለሁ። ግን ይሄን አግባብ የሚያደርገው ምንድን ነው? እኛ እናውቅም፣ እኔ እናንተ።
አዎ፣ አሁን ለምሳሌ ይሄ ጉዳይ በጣም የሚያስደነግጠው ከምን አንጻር ሲታይ ነው? አንድ ፍርደኛ የተፈረደበት ፍርድ አግባብነት የለውም፣ ወደ ከፍተኛው ፍርድ ቤት ሄጄ ችሎቱ ይታይልኝ፣ የሕግ ስህተት ተፈጽሞብኛል ካለ ከፍተኛው ፍርድ ቤት በእርግጥስ ስህተት የተፈጸመበት ነጥቦች አሉ ወይ ብሎ ያያል፣ case ኡን ይመለከታል። Case ኡን ከተመለከተ በኋላ በእርግጥም ይህ ሰው ጥያቄው አግባብነት አለው፣ ከፍተኛው ፍርድ ቤት ሊያይለት ይችላል ብለው ሲያሳልፉት ነው የሚታየው። ይሄ ሰው ይሄን ጉዳይ ሲያቀርብ ፍርድ ቤቱ ተቀብሎታል ማለት ነው። ድጋሚ ችሎት ቀርቦ ፍርድ እንዲበየንለት የጠየቀውን ሀሳቡን ተቀብሎታል ማለት ነው።
አዎ፣ እኔ እንደዚህ ብዬ ለመደምደም አልችልም። አሁን አንተ ያልከውንም እንዳለ አለኝ ብለህ እንደምታስበው መረዳት ነው። ይሄ purely የህግ ባለሙያዎች የሚሉት ነው። ይሄን ለነሱ ነው የምንተወው። ዝም ሊሉ ግን አይችሉም። አየህ፣ አሁን እንደ ማህበረሰብ ሺዎች ምናልባትም በብዙ መቶ ሺህ የሚቆጠር ሰው involve ያደረገበት ነው። የሁላችንም ጉዳይ ነው እና እንዲህ አይነት ነገሮች ሲመጡ ደግሞ ማስተማሪያም ናቸው። ፍትህ ታዳርሳለህ። ስለዚህ አሁን እኛ አመለካከታችንን ነው የምንሰጠው። እነሱ ግን ህግ አጣቅሰው ይሄ ይሄ ሊሆን ይችላል። እንደውም እርግጠኛ ነኝ ይሄንን በኢሳግ
ኢሳግ Entertainment
በኢሳግ Entertainment ላይ የህግ ባለሙያ አቅርበህ የምታነጋገረው ነገር ነው የሚሆነው። በነገራችን ላይ እሱንም እንዲያዳምጡ ጋብዛለሁ። በቀረብኩ ጊዜ እኔ ለአድማጮች share አደርግላቸዋለሁ። ግን አሁን ያለውን fact ነው የምንመለከተው። አሁን ቅድም ያልከው ነገር ከታችኛው ችሎት ወደ ላይኛው ወደ ከፍተኛ በመሄድ አቤት ማለት ይችላል። ይሄኛው የተለየ የሚያደርገው retrial ነው የጠየቀው። ያን ብይኑ ያስተላለፈው ፍርድ ቤት የነበረውን ፍርድ ቀልብሶ አዲስ የቀረቡ ማስረጃዎች አሉ። በወቅቱ በቀደመው የፍርድ ሂደት ላይ ያልነበሩ አሁን ግን የመጡ እና ግለሰቡን ፍርደኛ አድርጎ እሱ ላይ ብያኔና ፍርድ ለማስተላለፍ ምክንያት የሆኑትን ማስረጃዎች ውድቅ የሚያደርግ ሲገኝ ሊደረግ የሚችል retrial ነው። እንደገና ችሎት the same court ማለት ነው። ስለዚህ በአሰራር ምንድን ነው የሚለውን ይሄን እርግጠኛ ነኝ ማህበራዊ ኃላፊነታቸው ነው። እኛም ቢሆን እናቀርባለን በአንተ አማካኝነት ይሄ መታየት አለበት በእነሱ ላይ። ጉዳዩ ግን ጥቅምት 21 ቀን የተሰጠው ቀጠሮ ይሄንን የሚል ነው። ሴትዮዋ ከምትለው ነው። እሷ ምን አለች? ይህ ሰውዬ ከተፈረደበት በኋላ የለም ቢፈረደብኝም እኔ ጥፋተኛ አይደለሁም፣ ንጹሕ ሰው ነኝ። ስለዚህም እንደገና ችሎት ተቀምጦ ጉዳይ ይታይልኝ ብሎ ይግባኝ ነው ያለችው። እኔ ይሄን retrial ነው የምለው፣ የፍርድ ሂደቱን እንደገና የማስጀመር ነው። ይሄንን ለማድረግ ይግባኝ ማለቱ የእሷን ቃል ነው የምነግርህ። ይግባኝ ማለቱ አግባብ ነው ብዬ አላምንም። እንደውም 25 ዓመት የተፈረደበትም በቂ አይደለም ስትል አሁን ጉዳዩን እንትን አለችው። እሱ በዛ በኩል ነፃነቱን ለማረጋገጥ ነፃ ነኝ የሚለውን ጉዳይ ይዞ ገብቶ ይግባኝ ሲል የእሷም ሳታውቀው ትክክል ያለችው ምንድን ነው 25 ዓመት ብቻ የተፈረደበት ልክ አይደለም ብላ ይግባኝ ነው ያለችው። እሷ ራሱ ያደረሰው ልጄ ላይ የፈጸመው እና ስለመፈጸሙም ተረጋግጦ ወደ ችሎት የተላከበት ተረጋግጦ ችሎቱ ይሄን አረጋግጦ ነገር ግን የበየነበት ብያኔ አይመጥነውም፣ ከጥፋቱ ጋር የሚመጣጠን አይደለም ብላ ይግባኝ እንዳለች ነው የሚታየው። እነዚህ ሁለት point ኦች እንይዛለን እና ይሄንን ሲያደርግ ኃይለኛ ጠበቃ ይዞ ነው የምትለው ሰው። ይህም ምንድን ነው የዳኞች ማህበርም በመግለጫው እንዳረጋገጠ ሁላችንም እንደምናውቀው ይሄ የእሱ መብቱ ነው። ጠበቃ በዚህም በዚያም ይቆማል። የስራቸው ባህሪ ነው።
አዎ፣ ምንድነው አንድ ወንጀል ፈጽሟል የተባለ ሰው ወይም አንድ ወንጀል ፈጽሟል ተብሎ የሚጠረጠር ሰው ህጋዊ መብት አለው። ህገ መንግስት የሚሰጠው መብት አለው።
ራሱን የመከላከል መብት
ራሱን የመከላከል መብት አለው። ስለዚህ እሱ ስለሆነ ወይም ሌላ ሰው ስለሆነ ሳይሆን ህግ የሚሰጠውን መብት መጠቀም ይችላል ማንኛውም ሰው።
ስለዚህ እሷ የምትለው ነው አሁን እየደገመ የተጣራ ነገር እንናገር ከማለት ነው። ስላዳመጥኩት ነው። ኃይለኛ ጠበቃ ይዞ ነው ጉዳዩን የተከታተለው እና ምንድን ነው እሷ ስትገልጽ ያለችው 6 ወር ቆመን ተከራክረን በማስረጃ ተረጋግጦ ነው የተፈረደበት። አሁን የመጣው ለጥቅምት 21 ግን የመጣው ቀጠሮ እሷ እንደምትነግረን እና ይሄንን በዚህ ችሎት ላይ የሚገርም ነገር ነው። ፌዴራል መንግስትም ነው ነገር ክፍት ዳኛ ተወካይ ማስቀመጥ አለበት። ምክንያቱም አሁን ይሄ case it's not about ሄቨን እና የአበቅየለሽ እና የሄቨን ጉዳይ አይደለም። ይሄ ሁላችንም በየቤታችን ይሄን ጉዳት ተቀብለናል። ገብተዋል። ይሄ ደግሞ ጥሩ ነው። እኔ አንዳንድ እዚህ ሀገር ላይ የሚያሳዝነኝ ነገር አለ። ይሄ ጥሩ ነው እንዲህ ያለ ነገር ሲመጣ ትልቁ ነገር መስራት ነው፣ እንድንሰራ የሚያደርግ ነው። አየህ ሁሉ ነገር በመጥፎና ወይም ደግሞ የሆነ ማሰብ የለብህም። አንዳንድ እንዲህ ያለ ነገር ሲመጣ ሁሉም አሰራሩን የሚፈትሽበት ገባ?
የህግ ክፍተት እንኳን ካለ ያንን ክፍተት የምታይበትና የምታርምበት።
የሚያርምበት፣ ለነገ ትምህርት የሚወስድበት አንዳች እንቅስቃሴ የሚፈጥር ነው። ወደ ተሻለ ነገር ሊያመጣን የሚችል ነገር ነው። ስለዚህ አሁን የሚገርም ነገር ነው። ፍጥነት ደግሞ ይጠይቃል አሁን። ስለዚህ አሁን ይሄ ነገር it's an opportunity ለራሱ ለፍርድ አካላት፣ ለራሳቸው ለፍርድ አካላት፣ ለዳኞች፣ ለጠበቃ ትልቅ እድልና አጋጣሚ ነው እና ይሄንን በዚህ positive በሆነ መልኩ አይተው አንድ ሁለተኛ ደግሞ የሀገራችንን ልምድና ባህል ማወቅ አለብን። እኛ ሶስተኛው የዓለም ሀገሮች ነን። በህግና ስርዓት ብቻ ስንተዳደር የኖረነን ብለን የምንራቃቅ አይደለንም። ይገርማል። ባለስልጣን በአፍሪካ ውስጥ አንድ ባለስልጣን ይመለከተኛል ብሎ አንድ ጉዳይ ላይ ኃላፊነት ወስዶ ካልገባበት ነገሮች ላይሰሩ ይችላሉ። ይሄ እንዳይሆን በህግና ስርዓት የሚያምን ራሱ ህጉ ስርዓቱ መስመር ይዞ እንዲሄድ ቢያንስ በእኛ 100 ዓመት የተረጋጋ ልክ ይሄ ምንድን ነው የሚባለው የመጨረሻው የሰላም ዘመን ምንድን ነው የሚባለው? ክርስቶስ ሲመጣ የሆነ
ከአርማጌዶን በኋላ
አንድ የሰላም ዘመን አለ አይደል? እንደሱ አይነት 100 ዓመት ያስፈልገናል። እንደዚህ አይነት ማህበረሰብ እንዲወጣ ገብቷል። ይሄ ከእውነት ነው። እኛ እኮ ትልልቅ ሰዎች ነን። በዚህ ሀገር የኖርን እዚህ ተወልደን ያደግን አይደለም። ይሄ እኮ በየአንጓው በየዘመኑ በየአስርተ ዓመታቱ ላይ ስር ነቀል አብዮቶች የነበረውን እንዳልነበር የሚያደርጉ ለውጦች የሚካሄዱበትና ማህበረሰብ እኮ የሚንኮታኮትበት እኮ ይሄ እኮ እውነት ነው። ምንም እንትን አይደለም አይደል? ከ66ቱ ግብታ አብዮት በኋላ ስንት አይነት አብዮት ተካሂዷል። ስለዚህ ልክ ሰው እኮ ነን። ህግ፣ ስርዓት፣ ተቋም እንደዚህ ነገር ለመገንባት የሚያስችል ጊዜ የለም። አሁን ምንድን ነው ስንማር ፊዚክስ ላይ ስንማር የብረትን ምንድን ነው እንትን የምትለው ከ0 ዲግሪ ሴንቲግሬድ ምንድን ነው ከ100 ዲግሪ ከ1000 ዲግሪ ነው እዛ የቀለጠን ብረት መልሳ 0 ዲግሪ እንትን ላይ ቅዝቃዜ ውስጥ ትከተዋል።
ቅዝቃዜ
በዚህ ውስጥ ነው shock treatment። በዛ እንደ ማህበረሰብ shock treat ነው በየጊዜው ገብተዋል። ወንድሜ ያመነበትን ነገር በእኔ ጊዜ ዱቄት ሆኖ ተረጋግጧል። እኔ ደግሞ አዲስ value ነው ብዬ ያመጣው ሰሞን በልጄ ሰዓት ተረጋግጧል። ስለዚህ እንደ ማህበረሰብ እንደ ሀገር መዳን አለብን። እምንድን ከሆነና እግዚአብሔር የሚፈቅድ ከሆነ 100 ዓመት ቅድም ያልኩ አይነት እንትን ያስፈልገናል። ያ ሲሆን ስክነት ስለሚኖር፣ ጊዜ ስለሚኖር፣ አቅል መሰብሰብ ስለሚኖር፣ ብዙ ነገሮችን ለመማር እድል ስለሚኖረን ያኔ የማንም ጣልቃ ገብነት ሳያስፈልግ ህግ እንደ ማሽን ይሰራል። ገብተዋል። ስለዚህ እዛ ደረጃ ላይ ነን ለማለት አንችልም። ስለዚህ የሚመለከተው ባህር ዳር የአማራ ባለስልጣን የሆነ የፍትህ ሚኒስትር፣ የፍትህ ቢሮ ኃላፊ፣ በፌዴራል ደረጃ የፍትህ ሚኒስቴር ጉዳይ ሊለው ይገባል። ምን ደረሰ እሱ ጉዳይ እንዴት እየታየ ነው? ማስቀመጥ አለበት ሰው። ለምን አሁን እየጠበቅነው ነው። ሚሊዮኖች እየጠበቅነው ነው። This is the moment ስራዎችን ለመስራት እና ይህንን በገንቢነት ነው የምናየው። በገንቢነት ነው መታየት አለበት በነገራችን ላይ እና ይሄን ለማስገንዘብ ስለምፈልግ ነው። ስለዚህ አሁን እቺ ሴት ያለችው ምንድን ነው? 6 ወር ቆመን ተከራክረን በማስረጃ ተረጋግጦ የተፈቀደውን እንደገና ምስክር ይሰማ ነው። ወንጀለኛው retrial እንዲደረግለት የጠየቀበት እንግዲህ አሁን ምክንያት ወይም ይሄ መብቱ እንዲከበርለት ምክንያት የሆነው አዲስ ምስክሮች ተገኝተዋል ማለት ነው።
ሳይንሳዊ መረጃዎች ውስጥ
It's not about ሳይንሳዊ መረጃ። እሷ እንደምትነግረን እንደገና ምስክር ይሰማ ነው እንትኑ፣ እንደገና ምስክር ይሰማ የሚል። ስለዚህ አሁን እንግዲህ በያሉበት በየ page ኦቻችንም ሊያሳውቁን ይችላሉ። ይሄንን ነገር እንደገና እንዲታይ የፍርድ ሂደቱን እንደገና እንዲሰማ የማስጀመር አቅም አለው ወይ? አቅም ካለው ደግሞ በምን condition እንደገና ምስክር ይሰማ የሚል ነው። ይሄን ለማስገንዘብ ነው። አሁን አድማጮቻችን የተሻለ ነገር ያውቃሉ ብዬ አስባለሁ። በዚህ ንግግር በጣም የከበደኝና ያስለቀሰኝ በጣም ከባድ ነው ከጠላት ጋር መቆም። የሆን አንድ ቢሮ ውስጥ ነው የሚያነጋግሩ ናቸው።
ፍርደኛው እና እሷ ባሉበት እንዲህ ጎን ለጎን ሆኖ በጣም ከባድ ነው ከጠላት ጋር መቆም። በጣም ወፍሯል። ጠባብ ክፍል ውስጥ ነው ከሱ ጋር የምቆመው የሚል ነው። ብዙውን ዝርዝር ትቼዋለሁ። እና ልጅቷ ከዛ ስቃይ ተገላግላለች። አትሰማም፣ አትለማም። ያ ቁስል ግን እናትየዋ ውስጥ አለ። ይሄ በሆነበት ሁኔታ፣ ቁስሏ ትኩስ ነው በሆነበት ሁኔታ አንተ እንደኔና እንዳንተ ሆነው የሚነጋ ይሰድበኛል የምትለው በዚህ ነው። እሷ ብትሰድበው መጀመሪያም ሲታሰብ ሌላም እርምጃ ልትወስድ ትችላለች። አባትየው ቢሆን ኖሮ እዛ ቦታ ላይ የቆመው ብለህ አስብ። You see፣ ብዙ ነገር ሴትነቷና ብቸኛነቷ አስጠቅቷታል ወይ? ይሄ ነገር ተገናዝቦላታል ወይ? እንደ አንድ የህግ አካል፣ እንደ አንድ እንትን ታይቷል ይሄ ነገር? አሁን እሱ ለእሷ የልጇ ገዳይ ነው። እንዴት በዚህ ጉዳይ ላይ ሁለቱ አንድ ቦታ ላይ እንደዚህ ቀርበዋል? አሁን እርግጠኛ አይደለሁም እጁ ታስሮ እንደሆነ እንኳ። ስለዚህ በዚህ ሰዓት የማልወጣ መስሎሽ ነው አለኝ እያለች ብዙ ዝርዝሮች ትናገራለች እዛ ላይ። ይሄ torture ነው።
እናትየው ስትናገር አለም ስቃይዋ ፊቷ ላይ ይነበባል። አሁን ይሄ 6 ወር ያለፈው ታሪክ አይመስልም። ዛሬ የተፈጸመ ነው የሚመስለው። በደልና ስቃይዋ ይታያል። ችሎት እዛ ጎን ለጎን ቆመው ሲሰድባት፣ መስድብ ብቻ አይደለም ሲያስፈራራት፣ እሱ አንድ ጊዜ ታስሯል፣ በሕግ ጥላ ስር ነው ያለው። ስለዚህ እሱን ምንም ማድረግ አይቻልም። አንቺ የምትናገሪ ከሆነ ግን አሁን ስቃይዋ፣ ብሶቷ፣ ውስጧ ያለውን እሳት ለመተንፈስ ምንም ሴት ብሆን እኔም አልለቅህም ስትል አንቺ መናገር አትችይም።
Basically ራሱ setup ኡ እንዴት ነው? ይሄ አሁን እንዴት ነው? እንደው ከባድ ነው። ሁሉንም በአፍሪካ ደረጃ ያን በማለፍ ካልሆነ ጠልቀን ማትመራመረው ብዙም አስገራሚ ላይሆን ይችላል። እንግዲህ ነገሮች ወደ ታች ስትወርድ ብዙ ነገሮች አሉ። እንደው አንዱ አንዱ የምናውቀው ሰላም ከልጅነት ጀምሮ ማውሎስ ሰላም አውለኝ ምንድን ነው የሚባለው? በቀኝ አውለኝ ይባላል። ይህን ከማለት ውጭ ወይም ደግሞ ቀድሞ አለመያዝ የሚባል ነገር እንዳይደርስብህ ከመፍራት ውጭ አንድ ነገር ከደርስብህ በኋላ በጣም አስቸጋሪ ነው። ነጭ ሴትዮ ደርሶባታል።
ግን አለም አሁን ሰብአዊነት የምንለው ነገር አለ። ምንም ወንጀለኛ ብትሆን ምንም ማውራት ስለምፈልግ ነው።
Abstract ማድረግ የለብንም ይሄንን።
አይ ምን መሰለህ፣ አሁን ለምሳሌ ጎንና ጎን ቆመዋል። እቺ ልጇ ያጣች ሴት ናት። በአሰቃቂ ሁኔታ ልጇን ያጣች ሴት ናት። ከህግ አንጻርም ብትመለከተው አንድ ወንጀለኛ ሊጸጸት ይገባል፣ ሊሰበር ይገባል። ግን እዛ ቦታ ላይ ቆሞ በዛ መጠን ሲናገርና ሲዝት ማየት ደግሞ እጅግ በጣም ከባድ ነገር ነው።
አሁን ለመሰለህ abstract አናድርገው ያልኩ አሁን በሄበን ጉዳይ ላይ ብቻ አድርገን እንትን የሆነ አንድ አስገራሚና ነገር እንደገጠመን አድርገን እንዳናቀርበው ነው። ህመሙን እንካፈለው እንጂ ብዙ ቦታ ላይ ሊሆን የሚችል ነው። እንደዚህ አይነት ነገሮች ሊቀሩ የሚችሉት ሰዎች የተቀመጡበት የስልጣን ቦታ በየወረዳው በየቀበሌው ያስቀመጥከው፣ እንደ አፍሪካ ባለ ሀገር በተለያየ ሹመት ቦታ ላይ የተቀመጠ ሰው ሲከሳና ሲጠቆር ነው ስራ ተሰራ ማለት የሚቻለው። አየህ፣ ከስራ ጋር ያለው በ tradition ኣችን ውስጥ ከሹመት ጋር ያለው ነገር ምንድን ነው? የተሻለ ሞዝቦልድ ምንድን ነው? የተለየ የጠረጴዛ፣ የተለየ ፋይል ካቢኔ፣ የስብሰባ አዳራሽ፣ እንደዚህ አይነት ነገር ነው tradition ኑ። የምትሰራ መሮጥ አትሌት ነው መሆን ያለበት። ገብቶሃል? ምሳ እህል ለመጉረሻ ጊዜ የማያገኝ፣ እንደውም ደስ የሚለኝ የአፍሪካ ውስጥ ማየት የምፈልገው ባለስልጣን እንደሆነ ታውቃለህ? ገብቶሃል?
እንዳበደ ሰው ሲንቀሳቀስ እንደዚህ ከጎን እያደረገ የሚያጎርሰው የምሳ ሰዓት ያጣ እንደዚህ አይነት ነገር ነው። ይሄንን tradition ይሄንን ባህል ለማምጣት ነው ቅድም ያልኩ የፍጻሜው ዘመን 100 ዓመት የሰላሙ ጊዜ የምልህ አንበሳና ምንድን ነው አብረው የተኙበት እንደሱ አይነት 100 ዓመት ያስፈልገናል። ለምን ለዚህ ነው። እንደዚህ ሲሆን ሁሉም በተቀመጠበት ያለ ምን እየተሳ down there ገብቶሃል። ሰዎች ለምንድን ነው በባለ ጉዳይ ሰው የሚሰቃየው? ለምንድን ነው ብዙ ቦታ ላይ normal እና ቀላል የሆነው ነገር በቀላሉ የማታገኘው ለምንድን ነው ብለህ ስትል መጀመሪያ ሰዎች fight የሚያደርጉት ስራ ለመቀጠር ነው። ስራዋን ከተቀጠሩና አንገታቸውን ካስገቡ በኋላ ግን በውስጣችን የኔን ባህሪ ነው የምነግርህ፣ በነገር ያንተንም ነው የምነግርህ። ይሄ የምንደባበቀው ነገር አለ። መዳን ካለብን እንደ ማህበረሰብ እንደዚህ ነው መነጋገር ያለብን። ስራዋን እስክንቀጠር ታውቃለህ። ስራዋን ከተቀጠርን ግን የምናውቀው ያልተጻፈ ህግ አለ፣ አለመስራት አይደለም። ስራው ላይ ባለስልጣን መሆን። ተላላኪ እንኳ ብትቀጠር ተላላኪ ከገባ በኋላ በተላላኪነት ውስጥ ባለስልጣንነትን ነው የምታውቀው። አየህ፣ ይሄ የሲንከባሌ የኑሮ የኛ የቆየ ታሪካችን ባህል ነው። ይሄ ባህል ነው። ይሄ ብዙ ጊዜ እንደሚባለው ብዙ ሰዎች ትርጉም ላይሰጣቸው ይችላል። ሰላምና የረጋና እንትኑ የመጣ ጊዜ ትልቅ የባህል አብዮት በትምህርት፣ በእውቀት፣ በህግ የተደገፈ የብዙ ዓመት ጥረት ሊያመጣ ይችላል። የልጅ ልጅ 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 ልጆቻችን በተሻለ ሂደት ውስጥ የምንቀጥል ከሆነ ማለት የምታስበው ነገር ነው እንጂ ይሄ አሁን ለማንም ጠፍቶት አይደለም፣ ለማንም አይጠየቅም። በአንድ ቢሮ ልጇ የተቦጫጨቀችባት፣ በአውሬ የተበላችባት ሊሆን ይችላል። ሴት ከእሱ ጋር ጎን ለጎን ሆና እሷ ብትሳደብ ሴት ስለሆነች ሆነ አቅም ስለሌላት ነው። በአሜሪካኖች ችሎት እንኳ በፖሊስ ተከቦ ነው ማነው ወንጀለኛው የፖሊስ ጥበቃ ተደርጎለት ነው። በደሉና ጉዳት የደረሰባቸው ሰዎች ዘለው በጥርሳቸው እንዳይቦጭቁት ማለት ነው። በነዛ ደረጃ በህግ ሁለት መቶ ዓመት ምናምን ታሪክ ያላቸው በህግና በስርዓት በመኖር ማለት ነው። ህግ ህያው ሆኖ በሚሰራበት ሀገር ማለት ነው። ግን እንዴት ሴትዮ የተደረገችው ጉዳዩን የተከታተሉ ለምሳሌ የልጅቷ አባት ኖሮ እሱ ቢሆን ኖሮ ያደርጉት ነበረ? መልስ ያደርጉት ነበር ወይ?
አያደርጉትም።
ያቺ moment ለአባትየው የሚሆን ይሆናል። አየህ፣ ግን እቺ ሴት ስለሆነች ነው ራሱ በዚህ የተደረገው። ይሄ በእውነት መማር አለብን እንደ ማህበረሰብ። ይህ በጣም ትክክል አይደለም። ስለዚህ ለዚህ ነው በአፍሪካ ደረጃ የሚኖር ሹመት የሚለው እሳቤ የኛ ሹመት የሚለው መቀልበስ አለብን። የስራ የጣጣና የከባድ ኃላፊነት ተሸካሚነት ገብቶሃል። የተወለወለ ያብለጨለጨ ነው ባለስልጣን ሲባል የምታየው የከሳ፣ የጠቆረ፣ የሸበተ ሰው ነው የሚያስፈልገው እንደዚህ ለውጥ የምታመጣ ከሆነ። ስለዚህ የዚህ ውጤት ነው ነው። Anyway ታሪኩን ለማሳጠር በዚህ ሁኔታ ይህን ገልጻለች። እዚህ ላይ አልቅሰናል ሁላችንም። እኔም አልቅሻለሁ አልቅሻለሁ። እግዚአብሔር አምላክ ነው ያልኩት። አንዳንዱ ምን ነው እዛ ቦታ ሆንኩና እንደው ነክሽው ይላል። እንደሱ አይደለም ያሰብኩት እኔ። የቀረኝ ብዙ እድሜ አይደለም። በቃ ከሰላም ጋር አኑረኝ ይችን እድሜ፣ አለበለዛ እንደው ይሄ እንደው ሳያመን እንደኔ ያንሱ በተኛበት ጠዋት የለህም። በቃ ዝም ብሎ ይሄ እንደሱ ነው የተመኘሁት። ህመሙ እንዲደርስብኝ አልፈልግም። ይሄ ገብቶሃል። እች ሴትዮ ይሄ እዚህ ውስጥ አልፋለች እና ምን አለች? በጣም ከባድ ነው ከጠላት ጋር መቆም፣ በጣም ወፍሯል። መንግስት እሱን ይቀልበዋል። የኔን ልጅ ረስቷታል። እንደ አውሬ ተቦንግጣ ተበልታ ተግጣ ተጥላ nobody there for her። እኔ ነኝ ያለሁት፣ እኔን ይሰድበኛል። የእሱ ዘመዶች በየቦታው ቆመዋል። እኔ ማንም የለኝም ትላለች። Not even የልጅቷ አባት የለም እዛ ቦታ ላይ። ፍቻ አንድ ነገር ሊሆን ይችላል። It's okay፣ ልትፋታ ትችላለህ። በልጄ መከራ ከየትም ቦታ መተህ መቆም ነበረብህ እንደባል። እኮ እናት ናት፣ ሴት ናት። እንደገና ቆማ እዛ ላይ ማስቻል እስኪ ይከብዳል። በወንድ ይሻላል። እንደዚህ አይነት ነገር እነዚህ ናቸው የሰውን ስሜት የነኩት ናቸው። እና ይሄ ደግሞ ሊነካን ያስፈልጋል። እውነት ሊነካን ያስፈልጋል። መቼም ምንም ነገር ብንሆን ሰው ስትቀጥል ምናለች? በአሰቃቂ አሁን እሷ እንዳቀረበችው ትናንትና እኔ እናንተ ስናወራ የልጅቷ አፍ ውስጥ አሸዋ ያው እንደነበር መገኘቱን ተናግረ ይሄ የሰጠቻችሁ ስዕሎች አሉ። እንግዲህ የግድ መግለጽ አለብን ለአድማጮች። እዚህ ጋር አምስት ጣቶች ጉሮሮዋን የፈጠረቁ አምስት ጣቶቹ ገብቷል ብላለች። እንደዚህ whoever ወንጀለኛው ማለት ነው። ጣቶቹ እንደዚህ ገብተው ምላሷ ተጎልጉሎ ወጥቷል ብላለች። እና ማንኛውም ሰው ይህንን ማየት አለበት። 2 ሰዓት ለስራ ብላ ሄዳ አንድ ሰዓት ሳቆይ ከስራ ቦታ ተጠርታ መታ ነው። 2 ሰዓት ላይ ያየቻት ቁርስ የሰጠቻት ልጅ ነች እንደዚያ የሆነችው። እሷ ስታስረዳ ምንድን ነው የምትለው? ልጄን ሽንት ቤት ስትወጣ ውሃ ይዛ መሄድ አስተምሬያታለሁ። ሽንቷን ሸንታ አቃጠለኝ ስለምትል ሽንቷን ሸንታ በውሃ ትታጥባለች። እና እዛ ቤት ውስጥ ያለችው የእሷ ታናሽ እህት ነች። ግቢ ነገር ነው እና ለወትሮ እዛ የገበሬ ነው አለች። ላሞች የማይጠፉበት ልጆች የማይጠፉበት ነው ግቢው። እና የአከራይዋ ቤት አከራይዋ ነው አሁን እሱ ከኋላ ነው የእሱ ቤት፣ የእኔ ከፊት ነው። ከዛ ልጅቷ እህቷ የነገረቻትን መሰረት አድርጋ ነው ሽንቷን ልትሸና እንደ ሌላ ጊዜ እንደምታደርገው እህቷ ውሃ ሰታት በጣ ያችን ይዛ ወጥታ ሄዳለች። ሁሉ ነገር የሆነው በዛ ሰዓት ነው የምትለው። እና እዛ ብዙ ዝርዝር ታሪክ ከዝርዝሩ አንዱ ምንድን ነው? በአሰቃቂ ሁኔታ ደፍሮ እንዳትጮህበት የእሱ አስነዋሪና ጸያፊ ነውር በአደባባይ እንዳይታይ እንዳይሰማበት አፏን በአሸዋ ሞላት። አፏን በአሸዋ ሞላት። የእሷን ቃል ነው። እዚች ላይ ትናንት ማታ ስንነጋገር በመካከላችን ልዩነት ነበረ። እዛ ላይ I think ተረድቼዋለሁ። እሷ ያለችውን ምንድን ነው ያለችው? አፏን በአሸዋ ሞላት። ለምን? የእሷ አስነዋሪ ወይም አጸያፊ ነውር በአደባባይ እንዳይታይ እንዳይሰማበት አስገድዶ መድፈሩን ይፈጽምባት በነበረበት ሰዓት እሪ እንዳትል እንዳትጮህ እና ሰው እንዳይሰማ እንትን እንዳይል አፏን ቆንጥሮ ሞላበት ነው የምትለው። ከዛ ምን ትላለች? ስንት መስዋዕትነት የከፈልኩባት ከፍዬ ያሳደግኳት ልጄ ደረሰችልኝ ብዬ በጉጉት አይን አይኗን እያየሁ ጓደኛዬን አደረስኩ እያልኩ እያለች ትቀጥላለች። እና የደረሱብኝ የምትላቸውን ማስፈራሪያዎች ትጠቅሳለች። እና በዚህ መካከል ግን ኮማንደር አገሬ የሴቶች ጉዳይ ጽሕፈት ቤት እዛ ባልደረቦችና ከፖሊሶች ደግሞ ኮማንደር አገሬ እንዲሁም ሙሉዬ እነ ሙሉዬ ብለናች ሙሉዬ ብቻ ሳይሆን ሌሎችም አሉ መርማሪ ፖሊስ አባላት እነሱም እየተፈለጉ ነበር ብላለች በወቅቱ። እነዚህ ከጎኔ ቆመውልኛል ስላለች I think እኔ እግዚአብሔር ይስጣቸው ነው የምለው። እና ስትቀጥል በ quotation አሁን ውሸታም የበዛበት ገንዘብ ብቻ የሆነበት ዘመን ነው፣ እነሱ የእውነት ሰዎች ናቸው ትላለች። እነ ኮማንደር አገሬን እነ ሙሉዬን መርማሪ ፖሊስ እነ ሙሉዬን፣ እነዚህ ግን ተለይተው የእውነት ሰዎች ናቸው ትላለች። እና በዚህ ፕሮግራም አማካኝነት እንዲህ ላላችሁ ሰዎች ለነሱ ብቻ ሳይሆን በየትኛውም ቦታና ስፍራ እንደዚህ ምንጊዜም መልካም ሰዎች ይኖራሉ። ስራቸውን የሚያውቁ ኃላፊነት የሚሰማቸው ሰዎች ይኖራሉና በዚህ አጋጣሚ ለማናቃችሁ ሁሉ ምስጋናዬን ማቅረብ ፈልጋለሁ። ሁላችንም እዚህ የደረስነው ሁላችንም ለመሆን የቻልነው እንዲህ እንዲህ አይነት ሰዎች በየደረጃው ባደረጉልን ትብብር፣ ምህረት በዚህ ውስጥ ነው ያለፍነው እና እነዚህ ሰዎች ጠቅሳቸዋለች። እና ምንድን ነው ያለችው? ይነስም ይብቃ ይነስም ይብዛም ይነስም ለዚህ ያበቁኝ እነሱ ናቸው ትላለች። የልጇ በአውሬ መበላት አይነት አደጋ አትድንም። ይሄንን እሷ በፈረንጅ ሀገር እንደዚህ አይነት ሰው ረጅም ጊዜ trauma አለ፣ ሕክምና ምናምን ያስፈልገዋል። እኛ ግን ይሄን አንችልም፣ እንትኑም የለም አቅማችንም አይፈቅድም። ይሄ ህመሟ እንዳለ ሆኖ ግን ቢያንስ በልጇ ገዳይ ላይ አለማስፈረድ ከመቻል ድናለች።
25 ዓመት በቂ አይደለም ብላ ነው የምታምነው እሷ። ቢሆንም ግን 25 ዓመትም ተፈርዶበት ወህኒ እንዲገባ የቻለችው እነዚህ መልካም ሰዎች ይብዛም እነሱ ናቸው ለዚህ ያበቁኝ ብላ ምስጋናዋን ትሰጣለች። እንደዚህ ፖሊሶችን በተመለከተ ማለት ነው። እና ፍትህ ቤት ነው ስትል ጠይቃለች። ፍትህ ቤት ነው ያለው ትላለች። ልጅቷ የሰሜን ጎንደር ልጅ ነች እና ሰሜን ጎንደር ባለችበት ጊዜ ከአንድ የትግራይ ልጅ ጋር ትተዋወቃለች፣ ትፋቀራለች፣ ትጋባለች። ከእሱ ጋር መቀሌም ኖራ ታውቃለች። እና ከዛ እዛ ቆይቼ ትስልሽ ሳይመቸኝ ሲቀር ወደ ባህር ዳር መጣሁ ትላለች። እንግዲህ ጎንደርና ባህር ዳር አንድ ነው፣ መሀላቸው ጣና ነው ያለው። እና እዛ መታች። በባህሪዬ ከሰው ጋር አልገናኝም ትላለች። 24 ሰዓት ነው የምሰራው የምትለው እሷ። እና አሜን የሚባል ሆስፒታል ነው የምትሰራው በነርስነት። ይሄ ምንድን ነው የዶክተሮች ረዳት የሚባለው፣ ነርስ ትሆንና ደረጃ አለው አላውቅም። ነርስ ነች። ያው ቀዶ ጥገና እንደዚህ ሲያደርጉ ዶክተሮቹ ነርሶች አብረው almost በመስጠት፣ አዎ፣ ከዛም ያለፈ እውቀት አላቸው እና ያንን ነው የምትሰጠው አገልግሎት።
ቁሳቁሶችን
ይህን ታደርጋለች። ከዛ ደግሞ ስትወጣ የግል ደግሞ ሌላ ቦታ ላይ ትሰራለች። ምክንያቱም ብዙ ሰው ነው ማስተዳደር ያለብኝ። እህቶቿ ሁሉ እህቶቿን በዛ ቤት በማኖር እንግዲህ ምግባቸውንም ትምህርታቸውንም በመቻል አብራ ነው የምታሳድገው ከልጆቿ ጋር ልጆች ጭምር። እና እነሱም በየራሳቸው ጊዜ እየተዳሩ እያገቡ ወጡ እና አሁን መጨረሻ ላይ የቀረችው ታናሽ እህቷ ያለች የመጨረሻዋ፣ እሷ ደግሞ እየተማረች በትርፍ ጊዜዋ ልጇን ትጠብቃለች ማለት ነው። አብስላ ምንም የምታበላች ልጅ ነች። እንደዛ ብላ ኑሯን ትናገራለች። አሁን እዚህ ዝርዝሩ ሰው ሰምቶታል፣ አዲስ ነገር የለውም። ግን ከዛ በኋላ ከሰውየው ጋር ከአደጋ በአደጋው ተነግሯት ስትመጣ ግቢ ውስጥ ማንም የለም ነው የምትለው። ያለ ወትሮ ሰውም እንስሳም የማይጠፋበት ግቢ ነው ነበር የምትለው። የዛን ቀን ግን ማንም የለም አለች። እሷ ስትመጣ ታሪኩ ላይ ብዙ ነው። ልጅቷን እንደውም ከዛ ወጥታ ቡዳ የእሱ እህት አብራ ጎረቤት ተጠግታ ተጠጋግቶ ባለ ቤት የምትኖር ነች። ቡዳ በልቷት ነው በሚል ምንድን ይባለው የቡዳ መድኃኒት የሚሰጡ ሰውዬ ጋር እዛም ሄደው እኚህ ቡዳ መድኃኒት ያሉት እንዴ እቺ ልጅ እኮ ሞታለች፣ እቺ ተገላለች ብለው አሉ ነው የምትለው። እና አሁን እዛ ሁኔታዎች እየተካሄዱ ባለበት ሰዓት ነው እሷ ቤቷ የምትደርሰው። ስትደርስ ማንም የለም፣ የነበረው እሱ ብቻ ነው። እና ቤት ቁጭ ብሏል። ስለዚህ ስራ ነው ቁጭ ብሏል ቤት ማለት ነው። እና የምትለው ስራው ድለላ ነው። ስለዚህ ብዙ ጊዜ ቤት ውስጥ ነው የሚቀመጠው። ስራ ሄድም ማለት ስራው ድለላ ነው ይመስለኛል። ወይ በስልክ communication እያደረገ ሲኖረው ብቻ የሚወጣ ቤት ውስጥ የሚቀመጥ ሰው ነው አለች። እና እዛ ቤት ውስጥ እንድትከራይ ምክንያት የሆናት የእሱ ሚስት ነች። የእሱ ሚስት ዘመዴ ናት ነው የምትለው። እና ከ1 እስከ 10ም አብረን ተምረናል ይላል። ስለዚህ የጎንደር ልጅ ነች እሷ። እና አሁን ዋስትና ስለተሰማት ነው እዚህ የገባችው። አየህ፣ ሰው ነንና ማህበራዊ ህይወት የምንጠጋው ነገር እንፈልጋለን። እና ይሄ ነው እንትኗ። 2 ዓመት ኖራለች እዛ ቤት ውስጥ። እና የዛን ቀን ልጅቷ ሽንቷ ልትሸና የወጣች ቀን ማለት ነው። የዛን ቀን የእሱ ሚስት እህቷ ወልዳ የ41 ቀን ነው ያለችው ክትባት የስንት ቀን ነው ክትባት ለማስከተብ አብራ ከእህቷ ጋር ብላ ትሄዳለች። እና አሁን የእሱ ልጆችና እቺ ልጅ አብረው ይጫወታሉ ማለት ነው እዛ እንትን ውስጥ ነው። ከዛ ምንድን ነው የሚለው በአጭሩ ታሪኩን ስታቀርበው ልጆቹን አባዬ ነው እትዬ ትጠራቸዋለች ብሎ ከዛ እንዲወጡ አደረጋቸው ከግቢው እና የግቢውን በር ቆልፎ ነው የምትለው። እና እህትየዋም እዛ ነች ያለች እኮ ቤት ውስጥ አሁን ልጅቷ ለሽንት በወጣችበት ሰዓት በቃ ቀረች።
አለች።
በኋላ ላይ እጅግ የሚዘገንነው ነገር ልጅቷን ይዞ የሚመጣው እሱ ነው የሚያስቀምጠው ትላለች። እና አንድ የተናገረችው ነገር አለ። እግዚአብሔር ብሎ
ጫማዋ
አው አስሲል እንደዚህ አንዘላዝሎ ሲያመጣት እግሯ ላይ የነበረው ጫማ አንድ ነው። አንዱ ወልቆ የት ነው ያለው? እሱ ሳሎን ውስጥ ቀርቷል ማለት። አሁን ለምሳሌ ብዙ ነገሮች መሰራት አለባቸው። አሁን እነዚህ ለፖሊስ በጣም ቀላል ማስረጃዎች ናቸው።
ትልልቅ ማስረጃዎች ናቸው።
ልጅቷ ወደ ሽንት ቤት ብላ ነው አይደል ሄደችው? ከሽንት ቤት መልስ ምንም እንዴት አናውቅም። ቢያንስ ግን እሱ ቤት ውስጥ እንደነበረች ማስረጃ ነው። ያ ጫማ ራሱ ያመጣት ከቤት ለመሆኑ ማረጋገጫ ነው። ከተሸክሞ እንደዚህ ያመጣት ከሱ ቤት ውስጥ ለመሆኑ ያ ጫማ ማስረጃ ነው። ሁለቱን connect የሚያደርግ ነው። እውነቱን ለመናገር አንዳንድ ጊዜ ሰዎች circumstantial በምትለው እንትን አላግባብ አንዳንዴ ንጹሐን ተወንጃይ ሊሆኑ ይችላሉ። በሆነ እሷ ምናምን በሚል ምክንያቱም ብዙ ብዙ በዚህ ድርጊት ሊጠረጠሩ የሚችሉ ብዙ ነገሮች እያሉ አንዱ ላይ በሰር ታነጣጥር ትችላለህ። የእሱ ግን clear በሆነ መንገድ ግቢ ውስጥ ያለው ወንድም እሱ ነው፣ በዕለቱም የነበር እነዚህ ሁኔታዎች ግልጽ ብለው የሚታዩ ናቸው። አየህ በኋላ እንግዲህ ይህን ታሪኩን ለማሳጠር ሌላ ደግሞ አጥቧታል ነው የምትለው ሳፋ ላይ አይደል? እና ሰውነቷ ታጥቧል ልጅቷ ራቁቷ፣ ሰውነቷ ራቁት፣ ሰውነቷ ታጥቧል። ስለዚህ ማን ወድቃም በለች ምን በለው ወደቀች። Okay፣ ከምን ላይ ሴት እንቅፋት መቷት ስትወድቅ ተራ ነገር ነው። ሊደርሱበት የሚችሉ ነገሮች ይታወቃሉ። ከፎቅ ነው የወደቀችው፣ ወድቃ ነው የሚለው ማለት ነው ጉዳዩ። አሁን በአደጋ እንደሞተች ለማድረግ ነው። So ማን አጥቦ ገለዋል ለሚለው የእሱ እህት ትላለች። ቤት የነበረ ሁለት የሃይላንድ እንትን ጠርሙስ ጠበል ነበረ። ወደ ቡዳ ስትወሰድ ልጅቷ ሞታለች ነው። የሞተ ሰው ነው ይዘው ሄዱት ነው። ገብቶሃል? እንደዚህ ነው ህይወት ነው። ስለዚህ አሁን እንደዛ ስለነበረ አሁን ያንን እንደምን ወስደውታል። ራሷን ስታ ነገር ሆን ሰውነቷ ይቀዘቅዛል። ብዙ የምትናገረው ነገር አለ። ከዛ ጠበል ነው እንትን ያረኳት፣ በጠበል ቤት የነበረውን ጠበል እንትን አልኳት እንድትባል ነው የሚል ነው። እና በእሷ የምታቀርበው ይሄ cover up ነው ነው የምትለው እሷ የምትለው። ምክንያቱም አለች የእሱና የእህቱ ቤት ተያያዥ ከመሆኑ የተነሳ በዛ በኩል እነሱ ቤት በትንሹ የሚያወሩት እነሱ ጋር ይሰማናል፣ እኛ ጋርም ይሰማናል። እኛ ጋር በትንሹ የምናወራው እነሱ ጋር ይሰማናል። እንደውም የእሷ ጥርጣሬ እዛ ሳሎን ቤት ማንም በሌለበት ልጆቹን ውጭ አውጥቶ ያችን ልጅ የተለያየ የሆነ ነገር ካለ፣ የስቃይም ድምፅ ካለ እነሱ ያውቃሉ ስለሚሰማ የሚል ነው። They know ብላ ታምናለች እሷ። እሷ ስላለች እውነት ነው ማለት ነው፣ ግን አለች። አሁን ይቺ እህቱ ነች በጠበል አጠብኳት የምትለው ማለት ነው። እሷ ግን ደሟን አጥቦ ፓንቷ ምኗ የለም ሰው የልጅቷ። You tell me፣ ይህንን እንዴት ነው የምታስረዳኝ? ወድቃ ነው አይደለም? Or whatever፣ ከወደቀች ወደቀች አይደለም? የለበሰችው ልብስ ላይዋ ላይ መገኘት የለበትም።
ጸበል ትረጫለህ እንጂ አታጥብም።
የለበሰችው ልብስ፣ የለበሰችው ቀሚስ፣ የለበሰችው ፓንት እላይዋ ላይ ነው መገኘት ያለበት አይደለም እንዴ? ይሄ አይደለም ልጅቷ የተገኘችበት ሁኔታ። I think it's terrible። እና ከዚህ ሁሉ እነዚህ ሁሉ በተገቢ መንገድ በፖሊስ ተጽፈዋል፣ ተከትበዋል። ፖሊስ ይሄን ይሄን ነገሮች point ነጥብ አድርጓል። ገብቶም የጠረጠረው ሰው ገብቶም እንግዲህ ያን ያህል ስልጥና አይደለም። ደም እንኳ ቤት አሁን አንተ እንደዚህ አድርገህ ሙልጭ አድርገህ ታጥብ ትችላለህ። I don't know፣ ኬሚካሉን ረሳሁት። እዛ በፈረንጅ ሀገር ብዙ ጊዜ ስናይ እሱን በምታፈስበት ጊዜ አንተ እኮ ሙልጭ አድርገህ በእንትን አጥበዋል። ገብቷል። እዚህ ጋር ድፊ፣ የሞቀውን አድርገህ ደግሞ በግራዋ፣ ከዛ ደግሞ በፌጦ፣ ቀጥላ ደግሞ በምንድን ነው አድርገዋል አይደል? እሱ ምንም ነገር አድርገው ያ መጥቶ ሲበራበት ምንድን ነው የሚባለው ሲደረግበት ደም ያለበት ቦታ ላይ ይበራል። ዋንት ደም ልክ ውሻ የእግር ኮቴያችንን በጫማ ውስጥ ያለፈ ጠረናችንን ስንት ያህል እሱን አሽትቶ እንደሚከተለው ሁሉ ለአንተ ግልጽ አይደለም፣ ያንትን ያበራል። አሁን እንኳ ማድረግ ይቻላል። አይገርም? ከዓመት በኋላ ያ ተደርጎ ያ እንትን ቢኖረን ያንን ቢያደርጉበት ደም የሆነበት ቦታ ላይ ያበራል። ስለዚህ አሁን ብዙ ጥያቄ ብዙ ነገሮች ልታካሄድ ትችል ነበር። ግን እንዳልኩ ሁሉን ነገር በራሳችን context ነው ማየት ያለብን። I hope ለእንዲህ አይነት ጊዜ የምንበቃበት፣ ለእንዲህ አይነት እንትን የምንበቃበት ጊዜ ይኖራል። ስለዚህ እነዚህ ነገሮች አስቀምጣለች። መጨረሻ ደግሞ ትልቁ ከዚህ ሁሉ ይልቅ ጉዳዩን የሚሰፋው አሚን ሆስፒታልና በኋላ ላይ ዋናው አስከሬኗ የተሰጠው አዎ፣ ፈለገ ሕይወት ትልቅ ሆስፒታል ነው አለች።
ፈለገ ነው።
የዛ ፈለገ ሕይወት ውስጥ በጽሁፍ የተረጋገጠ እሱን part ነገር ፈለገ ሕይወት የሆነው።
ፈለገ ሕይወት ስትደርስ ያው ሆስፒታሉ ያስቀመጠው ነገር ምንድን ነው? በህይወት እንዳልነበረች ነው ስትመጣም ጭምር ማለት ነው። እና አካላዊ ጥቃት እንደተፈጸመባት እና የእጅ አሻራ አንገቷ ላይ እንደተገኘ የሚያሳይ መረጃዎች እንዳሉ፣ እሱንም ደግሞ በሁለት ኮፒ መረጃዎቹን ለእሷ እንደሰጣትና ለህግ አስፈጻሚ አካላቶች ያንን ማስረጃ እንደሰጠች እናትየው አስቀምጠዋለች ማለት ነው።
ይህንን ማስረጃም ለአቃቤ ሕግ ሰጥታለች።
አዎ።
ስለዚህ አሁን አቃቤ ሕግ እጅ ላይ የሚገኝ የሆስፒታል ማረጋገጫ አለ።
አለ።
ሬሳ የሚገባበት አንድ ሆስፒታል እንግዲህ በባህር ዳር ደረጃ ፈለገ ሕይወት ሊሆን ይችላል። ብዙ ጊዜ እዚህ አዲስ አበባ ላይ ለምሳሌ ምኒልክ ሆስፒታል እንግዲህ pathologist I don't እንግዲህ የእንትን ደረጃው እዛ ውስጥ ብዙ ነገሮች አሉ። ከዚህም የከበደም ነገር የረቀቀም ነገር ቢሆን የሚያውቁበት ጊዜ ወስደው አለ። የመጀመሪያ እንትናቸው እዛ የሚሰጥ ዘገባ ይህ ሰው የሞተበት ምክንያት ይሄ ነው ብለው ይነግረዋል። እንደው ይህንን ለማሳየት ምን ለማለት እንደፈለኩ አንድ ትንሽ example ልስጥ። አሁን ልጅቷ እዛ ፈለገ ሕይወት ሆስፒታል በማህፀኗም፣ በእናትየው አገላለጽ በማህፀኗም፣ በእሷ አገላለጽ ነው፣ በፊንጢጣዋም ነው ያለችው። በሁለቱ በኩል
ግብረ ሰዶም
ተደፍራለች ይላል። እና እንደ ፈለገ ሕይወት ያለ ወይም ደግሞ ይሄ እንደ ምኒልክ ሆስፒታል ያለ ሆስፒታል ስራቸው ሰውየው ወይም ሴትዮዋ ወይም ግለሰቡ በምን ሞቱ የሚለው መመለስ ነው። ለዚህ አንድ ምሳሌ ለማሳያ መጥቀስ፣ ታሪኩን በጣም ባጭር አድርጌ ነው። ያ ብዙ ጊዜ የወንጀል ታሪክ ሰራ ነበር በፊት ፋና በነበረኝ እንደማመጥ ላይ በሰፊ ትኩረት ሰጥቼ ሰራ ነበር documentary። እና ሴትዮዋ simply ታሪኩን ለማሳጠር አንድ ሰውዬ ሞቶ ቤት ይቃጠላል። ቤት ይቃጠላል። ከዛ በኋላ እሳት አደጋ ይጠራል። እሳት አደጋ ተጠርቶ ሲመጣ አንዲት ሴት ውይ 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 ትላለች። እና ምንድን ነው ሲባል ቤቱ ተቃጠለ፣ ባሌ ሶፋ ላይ ነበረ፣ እንዲህ ጊዜ አላገኘችም ለማድረግ ለመውጣት ጊዜ አላገኘም እና ድረሱልኝ እዛ ውስጥ አለ ትላለች። እነሱ ያጠፋሉ እሳቱ። እሳቱ ከጠፋ በኋላ ባልየው charcoal ሆኗል፣ ነዷል። እና ለያዥ ለገራዥ አስቸግራለች ሴትዮዋ። አሁን በእንዲህ አይነት case እዛ የሚመጡት የፖሊስ መርማሪ ብቻ አይደለም። የፖሊስ መርማሪ ስራው አንድ ሰው ሞቷል፣ ይሄ ሰውዬ በእሳቱ ሞቷል ወይስ ግድያ ተፈጽሞበታል? ይሄን የማጣራት ግዴታ አለበት። ግልጽ በሆነ መንገድ በእሳት ሞቷል አለም ሰውየው you see፣ ግን ሌላ ቦታና ሌላ ስፍራ ሰውየው ሞቷል ወይስ ተገድሏል? ይሄን ማጣራት ግዴታው ነው። አንድ ፖሊስ በ fact ነው የምታረጋግጠው፣ አንተ ስለመሰል አይደለም። ስለዚህ መጥቷል። እሱ ለዚህ ስራ ነው የመጣው ፖሊስ። የእሳት አደጋውም እንዴት ለሳ የፖሊስ ስራ ነው። ሌሎች ደግሞ የእሳት expert ኦች አሉ፣ የኢንሹራንስ ድርጅት የሚልካቸው ገብተዋል። ቤቱ ኢንሹራንስ አለ። ስለዚህ ይሄ ቤት የተቃጠለው በአደጋ ነው ወይስ ሆን ብሎ ነው somebody ያቃጠለው? ገብተዋል። ኢንሹራንስ አለ፣ ኢንሹራንስ ገንዘብ አለ። ስለዚህ ይሄንን ማጣራት አለበት። ሁለቱም በስራ ላይ እንዳሉ እነዚህ የቴክኒክ የ arsonist ሆን ተብሎ የተፈጸመ እሳት ነው ወይስ ድንገት የተነሳ ነው የሚለውን ሲመረምሩ ምንድን ነው እሷ የሆነ የምትለው ነገር አለ። እሳት እንዴት እንደተነሳ whatever ድንገት ነው የምትለው። እሳት ሲመረምሩ አባባሽ ነገሮች ነው የሚፈልጉት። እሳት ተጋግሞ ቤቱን እንዲያቃጥለው ለማድረግ የሚያስችል አባባሽ ነገር አለ ወይ እዛ ቤት ውስጥ ተደርጓል ወይ? ወይስ እሳቱ ለምሳሌ የሆነ contact ነገር ይፈጥራል። እዛ contact የፈጠረው እሳት እያለ መጣ፣ መሬቱን፣ ምንጣፉን፣ ከዛ ሶፋውን እያለ ነው የሄደው natural በሆነ መንገድ ብለው ሲመረምሩ ሰውየው የሞተበት አካባቢ እንትኑ ነው አፈር እንትኑ ዱቄቱ አመዱን እያነሱ ነው የሚያዩት። እሱ የሞተበት ሶፋ አጠገብ ላይ ምን ያገኛሉ?
የፔትሮሊየም የቤንዝን አመድ ያገኛሉ ማለት ነው። You got me? እንትኑ ሲያዩ አመድ ውስጥ የቤንዝን እንትን ያገኛሉ ማለት ነው። ሌላ ቦታ ግን የለም። አሁን እዚህ ጋር ለምሳሌ ቃጠሎ አለ አይደል? እዚህ ጋር አንስተህ የምታነሳው እንትን የተቃጠለ ጨርቅ ነው፣ የምንጣፍ እንትን ነው። ሲመረምሩት በእንትን ሌላ ምንም ነገር የለውም፣ እሳትና እንትን ያለው። Whereas እዛ ጋር ግን እሱ አጠገብ ግን ሲታይ ምንድን ነው ያለው? ቤንዝን አለ፣ የቤንዝን አመድ አገኙ ማለት ነው። ስለዚህ እሳቱ የተነሳበትን ቦታ ሊሆን የሚችለው የእሳቱ መነሻ እሳቱ የተገማገመበት point ነጥብ እዛ ጋር ነው። ስለዚህ ያ ቤንዝን ከየት መጣ ታደርጋለህ። ስለዚህ አየህ somebody ምንድን ነው ቤንዝን አፍስሶ ጭሮታል ማለት ነው። አሁን ይሄን በመያዝ ይሄ አሁን ለነዛ ለኢንሹራንስ ሰዎች ድርጅታቸው አይከፍልም። የኢንሹራንስ ድርጅት ይህን establish ካደረገ ሆን ተብሎ እሳቱን የጫር ያባባሰ ነገር ይሄ ገብቷል አይደል? ስለዚህ ቤትን ስላቃጠልክ ኢንሹራንስ አታታልልም አንተ። Arsonist ኦች በዚህ ደረጃ እንትን የሚላል። ይሄ ግን ወዴት አመራ? እሳቱ ተባብሶም የተገኘው ሰውየው የሞተ በተኛበት ሶፋ ላይ ነው አይደለም? ስለዚህ ሁለት ነገር ነው። እንደ ኢንሹራንስ ሲያዩት ቤቱን ገንዘብ ለመብላት ያቃጥሉ ናቸው። እንደ ፖሊስ ደግሞ ሲያየው እዛ ጋር ነው እሳቱ። ስለዚህ የእሳቱ የመጀመሪያ ተጠቂ ሊወጣ ባይችለው ማነው እዛ ጋር?
ሰውየው።
ያ ሰውዬ ነው። Could it be murder የሚል ጥያቄ አነሳ ማለት ነው። እንዴት እንደሚያስነሳ የፖሊስ ስራ። አሁን እሱ ምንም አያደርግም። ሬሳውን ፖሊስ ሁሉ technical ከወሰደ በኋላ ለዚህ እንደ ሚኒሊክ ላለ ሰጥቶ እንትኑ ውጤት ፖሊስ ነው የሚወስደው፣ not ሌላ person። ውጤት እፈልጋለሁ፣ this guy እንዴት ሞተ የሚለው ማለት ነው። እዛ ጋ ደግሞ ይህ በሰዓቱ የተማሩ pathologist ይባላሉ። ለዚህ የተፈጠሩ ናቸው። እነሱ ደግሞ ከፍተ ከፋፍተ የሚያዩት ነገር አለ። አሁን የመጣላችሁ ሰውዬ በእሳት የተቃጠለ charcoal ነው አይደለም? ከፈቱት ውስጡን። ውስጡን መጀመሪያ ያዩት ሳምባ ውስጥ ነው። አንድ ሰው በእሳት ከተቃጠለ ማረጋገጫው ሳምባው ነው። ሳምባ ውስጥ ኦክሲጅን አይገኝም። በእሳት ከሆነ የሞተው ሳምባው በ carbon monoxide ነው የሚሞላው። ይህ ጭስ የምንለው carbon monoxide ነው። ቀላል ነው። ሲከፍቱ ያ የተቃጠለ ሰውዬ ውስጥ ሳምባው ሲገቡ አንድም carbon monoxide የለም። አይገርምም? አይደንቅም ወይ?
በጣም።
ሰው ምንድን ነው የምደመድመው? በእሳት የተቃጠለው ሰውዬ ስትከፍተው ሳምባው ግን ንጹህ ነው። ቦክስ ግን carbon monoxide አልገባም። ስለዚህ ምን ብሎ ነው ዶክተሩ የሚጽፉት? ሰውየው ከእሳቱ በፊት ሞቷል። You got me? አሁን መጀመሪያ ላይ የመሰለን እሳቱን እዛ ጋር አድርጋ እሳት እንዲበላው አደረገች ነው የመጀመሪያ። Not no, somehow she killed ባልየውን ከገደለች በኋላ በእሳት የሞተ ለማስመሰል እሳቱን አደረገች። እዚህ ጋር ዶክተር ምንም የሚያውቁት ነገር የለም። ሲጽፉ ግን ምን አሉ? ይህ ሰውዬ የሞተው ይህ ሰውዬ ከእሳቱ በፊት ተገሏል ወይም ከእሳቱ በፊት ሞቷል፣ አይተነፍስም ነበር አሉ። ቢተነፍስ ኖሮማ ሳምባው በምን ተሞልቶ የነበረ? በ carbon monoxide። አየህ፣ መጀመሪያ ግን የሞተ ሰው ስለነበረ እላዩ በእሳት ቢነድም he didn't take any ብሎ ነው እንትን ያለው ማለት ነው። ስለዚህ ሁል ጊዜ የእነሱ መረጃ በጣም አስፈላጊ ነው። ስለዚህ አሁን ፖሊሱ ምን አደረገች ሲያገኝ ፖሊሱ murder ተፈጽሟል ማለት ነው። አሁን ፖሊስ እሷን ሲጠራት የግድያ ተጠርጣሪ ናት ማለት ነው። አሁን ደግሞ ገብቶ የእሷን background ሲያይ ሶስት አራት እንትን የምትበላ፣ ከዚህ በፊትም ተመሳሳይ case ያለባት፣ በባሏ ስም ራሷ የገባችው የህይወት ኢንሹራንስ ከፍተኛ ብር አለ። ያን በ motive ደግሞ ትፈልጋል አይደለም። እሷም ተጠርጣሪ ታደርግ ለምን ልታደርገው ትችላለች የሚለው በጣም ሰፊ ነው ሳይንሱን ስትሄድ። እና finally ስንት ቁጥር ምስማር ነው የሚባለው? ሴትዮዋን ከግድያው ጋር ያያያዙበትን የማይስተባበል ማስረጃ እንዲህ ስትመለከት እስኪ እንደው ምነው እኔም እንደው መርማሪ ሆኜ በሞትኩ ትላለህ አትልም?
በጣም።
ታዲያ የሙያ ቀናይነት እንትን ይላል። ልክ ይሄን ያነሳሁበት ምክንያት የዚች ህፃን በጅብ የተበላ መሰለኝ የዚች ህፃን ገላ የገባለት ማንያ ሆስፒታል ቅድም እንዳልኩህ ገላዋን ከላይ ሳየው አይቷል። ጉሮሯ ተፈጥርቋል፣ ምላሷ ወጥቷል ብላለች። I don't know ያ ሆስፒታል ምን ብሎ እንደጻፈ። ይቺ ህፃን እዚች ህፃን ላይ ግድያ ተፈጽሟል አልተፈጸመም? አየህ፣ አሁን የምንሰማው ፌዴራል መንግስት ወኪሎች ሊኖሩት ይገባል የምንለው ይሄን ሁላችንም ልንማማርበት የሚገባው የመጀመሪያው ስራ ያኛው secondary ነው። ይሄ አስገድዶ መድፈር ተፈጽሞባታል። ይሄ ተጨማሪ ነገር ነው። ግን ይቺ ልጅ እንዴት ሞተች የሚለውን ነው የሚፈታው ሲል ጉሮሮ by strangulation አምስቱ ጣቱ እዚህ ገብቷል፣ በራሷ ወጥቷል ከተባለ she's killed እንዴት ተደርጋ ፈጥርቆ እንዲህ በተያዘችበት ጊዜ ይቺ ልጅ ሞታለች። የምላስ መጎልጎል እኮ ከዚህ የሚመጣ ነው፣ የእንትን ውጤት ነው አለም። አሁን ምንድን ነው ሆስፒታሉ ያለው? ይህንን አናውቅም። የሞተችበትን ምክንያት ግን የገለጸ መሆን አለበት እዛ ላይ። ከዛ በኋላ አሁን እናትየዋ እንደምታቀርበው ያንን ዘግናኝ ግብረ ሶዶምን ጭምር ያካትት አድርጎ አንጀቷ ማህፀኗም ተቀዶ የጀርባ አጥንቷ በኩል ምን ብላለች። በቃ ይሄንን ደረጃ ደረሰ ማለት ይሄም ቢሆን ነው የምነግርህ፣ አልታነቀች strangle አልተደረገች ቢሆን ኖሮ ተቀዳም ተሰፍታም ምንም ብላ ህይወቷ ሊተርፍ ይችል ነበር በሆስፒታል ሕክምና። ሰው ያገኘናት ሁኔታ የለም። ያገኘናት ሞታ ነው ያገኘናት። ስለዚህ ማገድላት እንዴት ገደላት? አሁን አየህ የከፍተኛ የአማራ ክልል የዳኞች ማህበር ያወጣው መግለጫ ላይ በአስገድዶ መድፈሩ ምክንያት ሞታለች የሚል ነው። ገባ? ግን ሁለቱ separate ሊታዩ ሳይችሉም ወይ? ለምሳሌ እንደዚህ አይነትም ተፈጽሞ ቆዳዋም ተቀዳዶ ፊስቱላ የሚባል ነገር ታውቃለህ። ይተርፉና በሆስፒታል at least ሆስፒታል የመድረስ እድል አላቸው ወይ በቁስሉ ነው ሞቱ ሊባል የሚችለው። ከዛ በኋላ after effect ነው ልትል የምትችለው። ግን actually እንደዚህ ተሸክሟት የመጣው እሱ ነው ተሸክሟት የመጣው።
ሬሳዋን
ከየት ላይ ያነሳት? ሌላ ቦታ እንዳለው እሱ ቤት ውስጥ ጫማዋም አለ። እንዴት ያ ጫማዋ እዛ ሊገኝ ቻለ? ግን እዚህ አምጥቶ አስቀምጧታል። ስለዚህ የሞት የገደላት ነገር ምንድን ነው? ወይ አስገድዶ መድፈሩ ነው የገደላት ወይስ strangulation ኑ ነው የገደላት ወይስ እዚህ አካባቢ በመላጭ ሳም ይሄ establish ተደርጓል ብዬ ነው የማምነው። ያን ወረቀት ማህበራዊ ሚዲያ ላይ አላገኘነውም። ሆስፒታሎች ያለባቸውን ኃላፊነት ማወቅ አለባቸው። ስለዚህ አሁን ፈለገ ሕይወት ሆስፒታል የጻፈውን የሕክምና እንትን ማየት እንፈልጋለን ማለት ነው። እንደዛ ከሆነ ሁለት separate ክስ ነው የሚመጣው። አንደኛ በአሰቃቂ ሁኔታ ገሏታል። ለምን ለሚለው ጥያቄ የፈጸመባትን አስገድዶ መድፈር፣ ሰውነቷን እንደ ጨርቅ የቀዳደደበትን ድርጊት ለመደበቅ ወድቃ ሞተች ሲባል በዛ ሞተች ይባላል፣ ትቀበላለች ማለት ነው። የሞተ ሰው አይመሰክርም። ይሄ ሊሆን ይችላል የሱ እቅድ። ግን ገላዋ ደግሞ ባለሙያ ፊት ሲቀርብ ይናገራል። ካሳሽ ይመሰክራል ሰውነቷ። I'm sure ፈለገ ሕይወት ሆስፒታል ያለው የእንትን ሲያየው ገላዋ ብዙ ነገር ነግሮታል። ጉሮሯ ላይ ያለው ነገር ነግሮታል። የምላሷ መጎልጎል፣ እነዚህ ሁሉ ለሱም የነግሩት ነገር አለ። ማህፀኗን ሁሉን ነገር አይቶታል። ስለዚህ እሱ የጻፈው ነገር ትልቁና ቁልፉ ማስረጃ እሱ ነው። ይሄንን ቁልፍ ማስረጃ ቢያንስ አገዳደሏን አሟሟቷን በተመለከተ ክሱ ራሱ በምን ደረጃ ሊመሰረት ይችላል የሚለው አሁን ለጠበቆች የምንተወው ስራ ነው። እሱም ነፃ የመውጣት መብት አለው። ጠበቃ ይዞ የመቅረብ መብት አለው። እሷም ጉዳዩ ሊታይልኝ በሚገባ ደረጃ አልታየም ለምትለው ነገር ጠበቃ ይዛ ነው የምታቀርበው። የጠበቃው እንዴት አድርጎ ሊያቀርበው እንደሚችል እነዚህ መረጃ ተንተርሶ የትኞቹን አንቀጽ ሊያስጠቅስ እንደሚችል ይሄ ሌላ case ነው። ስለዚህ እንዴ ፍርድ ቤት እንፈልገዋለን። ገብቶሃል? እሱም አዲስ ምስክር ነው አለ ይዞ የቀረበው። ያ ምስክር ማስረጃ ሆኖ ነፃ ሊወጣ ከቻለ ከእንትኑ ጋር በፍርድ ቤት ሂደት ውስጥ በማስረጃ በተረጋገጠ መንገድ የዚህ ፈጻሚ አይደለም ብሎ የሚያረጋግጥ ነገር አግኝቶ ቢወጣ የማናችንም ተቃውሞ አይደለም። ሁሉ ነገር መወሰን ያለበት በፍርድ ሂደቱ ነው። At the same time ደግሞ የዚህ ድርጊት ፈጻሚ መሆን ብቻ ሳይሆን ጨርሶም ይህ ሰውዬ የመጨረሻው የሀገሪቱ መሰጠውን የመጨረሻ ፍርድ ብይን ለምሳሌ እድሜ ይፍታ ወይም ደግሞ ሞት የሚለው ሊጠየቅበት የሚያስችል case ከሆነ ደግሞ ይህም እንዲወሰንበት እንፈልጋለን። ስለዚህ አሁን ይህ ጉዳይ ለጥቅምት 1 የታየውና አሁን በዚህ የተነሳ ነው የሴቶች ጉዳይ ከጎኗ ሊቆም ይገባል። ሁለተኛ ከጎኗ ሊቆም ይገባል ስል በማንኛውም መንገድ ገብቷል። እናትየዋን መፋረድ አለባት ይህ case ማለት ነው። እና ውጤቱንም እንደ ማህበረሰብ መስማት እንፈልጋለን። ስለዚህ ጉዳዩ በዚህ ደረጃ ማለቅ አለበት ብዬ ነው የማምነው እና እውነት መውጣት አለበት እና ፍትህ ማግኘት አለባት ማለት ነው። የተፈጸመባት ነገር እንደ አውሬ እንደተበላች ነው የሚያሳየው። ስለዚህ ፍትህ መበየን አለበት።
አዎ፣ ፍትህ የሚያስፈልገው እዛ ጋር የሚሰጠው ፍትህ ለእኛም
በየቤታችን
ላለነው ሰዎች ያገለግለናል፣ እንደሰታለን። ይህ ከዓለምነህ እንስማ ፕሮግራማችን ነው። አዎ፣ በጣም በርካታ አውሬ ሰዎች አሉ፣ ማንነታቸው ሁኔታዎች የሚገልጻቸው። እነዚህን መከላከል የምንችለው ደግሞ ጠንካራ የሕግ አሰራር ሲኖረን ነው። እንግዲህ ከጥቂት ጊዜ በኋላ የሄቨን ጉዳይ የምናየው ይሆናል፣ በችሎት ማለት ነው። ይህ ከዓለምነህ እንስማ ፕሮግራማችን ነው። ውድ አድማጭ ተመልካቾቻችን፣ ፕሮግራማችንን እንደወደዳችሁት ተስፋ እናደርጋለን። በጣም ከወደዳችሁት ደግሞ like፣ subscribe፣ Super Thanks ውስጥ በመግባት ልታበረታቱን ትችላላችሁ። መልካም ጊዜ።
አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ።